ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ዮሴፍ እዚህ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡራን የሀገረ ስብከቱ ኃላፊዎች፣ በየስራ ደረጃችሁ፣ እንዲሁም ክቡር መልአከ ገነት ኪዳነ ማርያም የዚህ ታላቅ ካቴድራል ዋና አስተዳዳሪ፣ ታዋቂ ቤተ ክርስቲያን አባታችንን ለመሸኘት በዚህ የተሰበሰባችሁ በሙሉ፣ ከሁሉ አስቀድሞ ልዑል እግዚአብሔር ቅዱስ ፈቃዱ ሆኖ ለእኛ ተጨማሪ የንስሐ ዕድሜ ስለሰጠን ክብርና ምስጋና ይግባው። በሰጠን የንስሐ ዕድሜ ደግሞ እንድንጠቀምበት ይርዳን። አባታችን አባ ገብረ ማርያም፣ መምህር ገብረ ማርያም ደግሞ በቅዱሳኑ ጎን ያሳርፍልን። ቅድም ተነግሯል። ድካሙ፣ ውጣ ውረዱ፣ ሐዘኑ፣ መንገላታቱ ይበቃሃል፣ ወደ ጌታ ዘላለማዊ ደስታ ግባ የሚል ጥሪ ነውና የወጡበትን የወረዱበትን መክሊታቸውን አብዝቶ በቅዱሳኑ ጎን እንዲያሳርፍልን ቅዱስ ፈቃዱ ይሁንልን። አፉሁ ለጻድቅ ይትሜሀር ጥበበ ወልሳኑ ይነብብ ጽድቀ። የጻድቅ አንደበቱ ጥበብን ይማርበታል፣ ጥበብን ያስተምርበታል፣ እውነትን ይናገርበታል፣ እውነትን ያመሰጥርበታል። ቅዱስ ዳዊት እንደነገረን የኔታ መምህር ገብረ ማርያም በእውነት ስለ እውነት ራሳቸውን ለእግዚአብሔር ሰጥተው የላመ የጣመ ሳይመገቡ እኔ በማውቀው ዘመን በጥርኝ ውሃ በእፍኝ ቆሎ ራሳቸውን ወስነው በብዙ የሚቆጠሩ ደቀ መዛሙርት ለቅድስት ቤተ ክርስቲያን ያበረከቱ ታላቅ መምህር ናቸው። ከተማሪዎቻቸው አንዱ እኔ ነኝ። በቅርብም አውቃቸዋለሁ፣ በቅርብም አይቻቸዋለሁ። የእውነት መምህሬ ናቸው። የቃለ እግዚአብሔርም መምህሬ ናቸው። በአጠቃላይ የእግዚአብሔር መሆንን በቃል ሳይሆን በተግባር ያስተማሩን መምህራችን ናቸው። እኔ ብቻ አይደለሁም፣ ብዙዎች እዚህ ያሉ፣ ከብዙዎቹ ደግሞ አንዱ እዚህ ጋር የተቀመጡት ወንድማችን መምህር ገብረስላሴ አብረን ሆነን ከእሳቸው ጋር ኑረን በሄዱበት የምንሄድ፣ ሰው መግፋት አይፈልጉም፣ ማስቀየምም አይፈልጉም። ሰውን ቀና ብሎ በክፉ ማየትም አይፈልጉም። የእሳቸው ትልቁ ድርሻ የተጣላውን ማስታረቅ፣ የተቸገረውን ረድቶ ማስረዳት፣ በትምህርት፣ በጸሎት፣ በስግደት፣ በማስተማር፣ በተግባረ እድ ቅድም እንደተነገረው ጽሙድ ሁነው ማንም ማን ወደኋላ ላይገፋቸው፣ ከዓላማቸው ማንም ማን ላያሸማቅቃቸው ወስነው ነው መላ ዘመናቸውን እግዚአብሔርን ሲያገለግሉ ኑረው በዚህ ዕለት ተጠርተዋል። ለእሳቸው ዕረፍት ነው። ወደ ዘላለማዊው ክብርና ደስታ ወደሚናፍቁትና ደጅ ሲጠኑት ወደ ኖሩት ወደ አምላካቸው ሄዱ እንጂ ወደ ማንም ስላልሆነ ምናለቅስ ካለን ለራሳችን ነው።
መካሪነታቸውን ለምናጣ፣ አስተማሪነታቸውን ለምናጣ፣ የጸሎት ድጋፋቸውን ለምናጣ፣ ለቤተ ክርስቲያን አገልጋዮች በብዙ መተካት የሚችሉት ያ በመቋረጡ ለራሳችን ልናለቅስ እንችላለን። እሳቸውማ ከሞቱም ዘመናት አልፈዋል። አሁን አረፉ የምንልበት እንጂ ሞቱ ብለን የምንናገርበት አይደለም። አሁን ከውጣ ውረድ ከድካም እንደ መላእክቱ በምድርም ቅዱስ እያሉ ሲያመሰግኑት እንደኖሩ በላይኛውም ዓለም ደግሞ ቅዱስ እያሉ ለማመስገን ተጠሩ፣ ተመረጡ ብለን እናምናለን። የኔታ መምህር በማንኛውም ነገር ዝም ብሎ ለውዳሴ አይደለም የምለው። ይሄ አንድ ሰው ሲሞት በተለመደ አነጋገር የሌለ ደግነት የሌለ ጽድቅ ለመስጠትም አይደለም፣ የሌለ ጀግንነት ለመቀጸልም አይደለም። እውነታው ነው። እውነታው ከብዙ ነገር የራቁ፣ እውነታው ራሳቸውን ለእግዚአብሔር የሰጡ ናቸው። የኔታ መምህር መምህርነታቸው ብዙ ነገር ነው። ብዙ መምህራን ይኖሩ ይሆናል አሉ። መምህርነታቸው ብዙ ጊዜ በቃለ እግዚአብሔሩ በቀጸሉት፣ በተማሩት፣ ባስመሰከሩት ላይ ብቻ ሆኖ የምግባር ችግር ያለባቸው በልዩ ልዩ መንፈስ የተጠመዱ ሊሆኑ ይችላሉ። የኔታ መምህር ግን እንደዚህ አልነበሩም። እንደ ብዙዎቹ መምህራን አሉ ብለን በቅድስት ቤተ ክርስቲያናችን እንደምንጠራቸው ራሳቸውን ያዋረዱ መምህረ ትሕትናም ነበሩ። ዝቅ ብለው ደቀ መዛሙርቶቻቸውን የሚያገለግሉ፣ ደቀ መዛሙርቶቻቸውን የሚጎበኙ፣ የሚያስቆጣ ነገር እንኳን ከደቀ መዝሙር ቢያዩ ከቁጣ ይልቅ በምክር ቀስ ብሎ በማግባባት የማይጠቅም መሆኑን በማስረዳት ለበጎ ስራ ራሱን እንዲያነሳሳ በከንቱና በኃላፊ ነገር እንዳይጠመድ አስተማሪም ነበሩ፣ መካሪም ነበሩ፣ መናኝም ነበሩ። የስጋ ቤተሰባቸው እንግዲህ አብረን ስንኖር የት ቦታ እንደሆኑ እነማን እንደሆኑ እኔ ያወቅኩበት ጊዜ የለኝም። በዘመናት እስካሁን ድረስ ያሉት ከተቆጠሩ ብዙ ዘመናት አሳልፈናል። ከ73 አካባቢ ጀምሮ እስካሁን ድረስ አልተለያየንም። በሩቅም በቅርብም እነማን ናቸው የስጋ ዘመዶቻቸው፣ የትኛው አካባቢ ነው ሰፈራቸው፣ መንደራቸው የሚባል ነገር የላቸው። ሁሉ ዘመዳቸው፣ ሁሉም ልጆቻቸው ናቸው። ሁሉም ቅርባቸው። ጎጥ፣ ሰፈር፣ መንደር፣ አካባቢ፣ ወረዳ፣ ሀገር የሚባል በእሳቸው ዘንድ አላየሁም፣ አልተማርኩም። የሃይማኖት ጽናትን፣ ራስን ለእግዚአብሔር መስጠትን ቅድም ተነግሯል። ለአገልግሎት እግዚአብሔርን ለማገልገል ስንፍና፣ ሀኬት የመሳሰሉትን ነገር ወደዚያ አምዘግዝጎ ሌትም ቀንም እንደ መላእክቱ በትጋት እግዚአብሔርን ለማመስገን ሁሉም መነሳት አለበት። ቅድም ተብሏል። ሌሊቱን ሙሉ ቅዱስ ሲሉ ማለት ሌሊቱን ሙሉ በተለያዩ አጽዋማትም ሆነ በየጊዜው እግዚአብሔርን ማመስገን በሰርክም በነገር ይህ ነበር የእሳቸው መምህርነት። እንግዲህ ውጣ ውረዳቸውን ያየ እግዚአብሔር ደግሞ ይበቃል እረፍ ብሎ እንደወሰዳቸው እናምናለን። እንደ ክርስትና እምነታችን ሞቱ ብለን አናለቅስም። ደግሜ እለዋለሁ። የራሳችን ትዝታ፣ የአባትነት ፍቅራቸው፣ የቤተ ክርስቲያን አገልግሎታቸው ቅድም እንደተናገርኩት የሚያስተምሯቸው ደቀ መዛሙርት መቋረጥ፣ ማን ነው እሳቸውን የሚተካ?
ማን ነው በትጋት በንቃት ቤተክርስቲያን የሚያገለግል የሚያስገለግል? ማን ነው በጾም በጸሎት በትርምት ራሱን እየቀጣ በመልካም አርአያነት በቃልም በተግባርም ሊያስተምር የሚችል የሚለውን ስናስብ ያስለቅሰናል። የእሳቸው በረከት ይደርብን። ትጋቱን፣ ንቃቱን፣ ሃይማኖታዊ ፍቅሩን፣ ለእግዚአብሔር ራስን መስጠትን ከእሳቸው እግዚአብሔር ለእኛ የሚያሳድርበት በዘመናት ያልተለወጠ።